Et ceux qui doivent échouer par leur incapacité échoueront.
በዚህ ሳምንት የመረጥነው የቶማስ ሳንካራን መጽሐፍ ነው። ቶማስ ሳንካራ ማለት በቡርኪና ፋሶ አፍሪካዊ ነው። ፓን አፍሪካኒስት ነው ይባላል ተውቱ ወይም አመለካከቱ። ቡርኪና ፋሶ ወይም ደግሞ በቀደመ ስሟ የአፐር ቮልታ ምድር የወጣ አብዮተኛ ነው ቶማስ ሳንካራ። በጣም የሚገርመው በአጋጣሚ ሆኖ እኛ ይህን ፕሮግራም ቀርጸን ከጨረስን በኋላ በተለያዩ የዓለም ሚዲያዎች፣ የሀገራችን ሚዲያዎችን ጨምሮ በትናንትናው ዕለት ሰምታችሁ ይሆናል ብዬ አስባለሁ። ረቡዕ ምሽት ላይ የቶማስ ሳንካራ ገዳይ የተባለው ሰው የቀድሞ ፕሬዚዳንት ብሌስ ኮምፓወሪ በእድሜ ልክ እስራት ተፈርዶበታል። ምክንያቱ ደግሞ የቶማስ ሳንካራ የዚህ አብዮተኛ ገዳይ ነው ተብሎ በፍርድ ቤት በመወሰኑ ማለት ነው። እኛ ግን በአጋጣሚ ሆኖ ይህን ፕሮግራም ከዛ በፊት ነው የሰራነው ወይም የቀረጽነው። የሆነ ሆኖ ስለ ቶማስ ሳንካራ ልናስተዋውቃችሁ ይህን መጽሐፍ እንድታነቡት የጋበዝንበት አንደኛው ምክንያት አንድ ሰው ሀገሩን ሲወድ፣ ብሔራዊ ስሜት ሲኖርበት ምን ያክል ሀገሩ እንደሚጠቅም፣ ምን ያክል በሀገሩም አልፎ ከሀገሩ ድንበር አልፎ በአፍሪካ ምድር ላይ ምን ያክል ዝነኛና ታዋቂ እንደሚሆን ስለሚያሳይም ነው። እንደ አርአያም ስለሚቆጠር ነው ቶማስ ሳንካራ። ቶማስ ኢሲዶር ኖኤል አድራጎ ይባላል። በጣም ትንሽ ረዘም አለ መሰለኝ ስሙ፣ ረጅም ነው። የቤተሰቦች ያወጡለት ስም እንደዛ ነው። እንግዲህ ሳንካራ የድሆች አባት ይባላል። በቡርኪና ፋሶ የድሆች አባት ነው። ምክንያቱም ደግሞ ይህ ስም ዝም ብሎ አይደለም የሚሰጠው በሕዝብ ዘንድ፣ ለድሆች ወይም ለሰፊው ሕዝብ ስለሚሰራ፣ ስለሚተጋ ነው ሳንካራ የድሆች አባት ነው የሚል ስም የተሰጠው። በቡርኪና ፋሶ ዘንድ ከሱ በፊት ለቡርኪና ፋሶ ሕዝብ የተቆረቆረ ወይም ለማህበረሰብ ለውጥ የተጋ ወይም የተነሳ አብዮተኛ አልነበረም እና የቡርኪና ፋሶ ሕዝብ አብዮተኛ፣ የቡርኪና አብዮት አባት ነው የሚሉት። Father of የቡርኪና revolution አባት ነው የሚባለው። የቡርኪና ፋሶዎች የአብዮት አባት ብለው ነው የሚጠሩት። እንግዲህ ቀደም ሲል እንዳልነው የፓን አፍሪካኒዝም አቀንቃኝ ነው። የሚገርመው ነገር እንደ ቡርኪና ፋሶ ብቻ አይደለም የሚያስበው፣ ወይም በቀድሞ ስሟ አፐር ቮልታ ሀገር ብቻ አይደለም የሚያስበው፣ ከፍ ብሎ ነው የሚያስበው። እንደ የአፍሪካ ህብረት መስራች አባቶች እንደሚባሉት ሁሉ የዛ ሀሳብ የዛ ትሁት ያለበት የሚገርም አብዮተኛ ወጣት ነው ቶማስ ሳንካራ። እና የፓን አፍሪካኒዝም በጣም አቀንቃኝ ነው። እንግዲህ ፓን አፍሪካኒዝም እንደነ ኃይለ ሥላሴ አይነት የሀገራችን መሪዎች የመሰረቱት ትልቅ አፍሪካዊ ስሜት፣ አፍሪካዊነትን የሚያቀነቅን ትልቅ ሀሳብ ነው። ግዙፍ ሀሳብ ነው። ከአንድ ሀገር ድንበር የዘለለ አህጉራዊ አስተሳሰብ መቃኘት ይጠይቃል እና የተዋጣለት ፓን አፍሪካኒስት ነው የሚባለው ቶማስ ሳንካራ። ቶማስ ሳንካራ እንደሚታወቅበት መፈክር አለ። እናት ሀገር ወይም ሞት፣ እናም እናሸንፋለን ይላል። ይሄ ቢሮ ውስጥ ሲገባ ሁሌም የሚታይ ወይም የሚነበብ መልእክት ነው ነው የሚባለው ይሄ መልእክት።
Suffisamment de quoi nous nourrir. Nous pouvons dépasser même notre production. Malheureusement, par manque d'organisation, nous sommes encore obligés de tendre la main pour demander des aides alimentaires. Ces aides alimentaires qui nous bloquent, qui nous inspirent, qui installent dans nos esprits cette habitude, ces réflexes de mendiant, d'assister. Nous devons mettre de côté ces aides par notre grande production. Il faut réussir à produire plus, produire plus, produire plus parce que il est normal que celui qui vous donne à manger vous dicte également ses volontés.
ቀጥሏል። ቶማስ ሳንካራ ላይ እያወጋን ነው። እንግዲህ የቶማስ ሳንካራ እንግዲህ መጽሐፉን እንድታነቡት ስለፈለግን ነው። ምክንያቱም በጣም ትልቅ የሚያስተምረው ነገር ስላለ ማለት ነው። ቶማስ ሳንካራ የሚለው የመጽሐፍ ርዕስ ራሱ በስሙ ነው። Decentralize የሆነ የፖለቲካ ስርዓት ወይም ደግሞ ያልተማከለ የፖለቲካ ስርዓት ማራመድ ለሀገር እድገት ወይም ለሕዝቦች ነፃነት፣ ዲሞክራሲ በጣም ይበጃል፣ ይጠቅማል ብሎ ስለሚያስብ ያልተማከለ ስርዓትን ይከተል ነበር። ልክ አሁን እኛ ሀገራችን እየሆነ እንዳለው ማለት ነው። ብቻ ቶማስ ሳንካራ እንደዚህ ማድረግ፣ decentralize ማድረግ ስልጣንን፣ ዲሞክራሲን ማስፈን ነው በህዝቦች መካከል የሚል እምነትና አቋም ስላለው ይህን ነው እንግዲህ በ1983 ወደ ስልጣን እንደመጣም እንደ አውሮፓውያን ዘመን አቆጣጠር ማለት ነው የተከተለው ስርዓት፣ የፖለቲካ ስርዓት የዘረጋው ይህንን ነው። ልክ እንደገባ በአንድ ዓመት ውስጥ ያደረገው ትልቅ የሚነገርለት ታሪክ አፐር ቮልታ የሚለውን ስም ወደ ቡርኪና ፋሶ ብሎ ማምጣቱ ወይም ቡርኪና ፋሶ ዛሬ የምትጠራበትን ስያሜ መስጠቱ ነው። ራሱ ነው እንግዲህ ቡርኪና ፋሶ ራሱ የታላቅ ህዝቦች ምድር ወይም ሀገር የሚል ትርጉም አለው። የሚገርም ነው። ይህንን ሁሉ በራሱ ሀገር ውስጥ ካሉ ብሔሮች ቋንቋ ወስዶ ነው ቡርኪና ፋሶ የሚለውን ስያሜ ያወጣው እና ምን ያክል አብዮተኛ እንደሆነ የሚያሳይ ነው። ሀገር ወዳድ ጥልቅ የሆነ ብሔራዊ ስሜት ያለበት ሰው ነው ቶማስ ሳንካራ። ሌላው በጣም የሚገርመው እንደ ለውጥ ውስጥ በሽግግር ወቅት በነበረበት ሰዓት፣ በገባበት ሰዓት ያደረገው የመዋቅር አስተዳደር አንዱ የሚጠቀስለት ይሄ ቅንጡ መኪኖችን፣ የመንግስት ሹማምንት ባለስልጣናት ቅንጡ የሆኑ ተሽከርካሪዎችን እንዲቀንሱ ወይም ትልልቅ መርቸዲሶች፣ ሊሙዚኖችን እንዲሸጡ በማድረግ ወደ መንግስት ካዝና ገንዘቡ በማስገባት ህዝብ ልማት ላይ እንዲውል በማድረግ ያደረገው ውለታ በጣም
Une chanson pour le capitaine Thomas Isidore Jean-Noël Sankara.
ይሄ ያደረጉት ምናልባትም ለቡርኪና ፋሶ አመራር ወይም politician ኖች ብቻም ሳይሆን ለአፍሪካ ለአህጉራችን መሪዎች ይሄ በጣም የሚገርም ትልቅ የሚሰጠው ትምህርት አለ ብዬ አስባለሁ። ይህም ብቻ አይደለም፣ ተሽከርካሪዎችን እንዲቀንሱ ባለስልጣኖች ማድረግ ብቻም ሳይሆን በሹማምንትነት የሚያገኙትን የተለያዩ ጥቅማ ጥቅሞች እንዳያገኙ፣ እንደዚሁም ደግሞ የፕሮቶኮል ጉዳይ እንደዚህ ቂቅ ብሎ ወደ መድረክ ላይ መውጣት ምናምን ይሄ ሁሉ እንዲቀንስ ያደረገ በጣም ነው የሚገርመው። መጽሐፉን ስታነቡት፣ ይሄ ቶማስ ሳንካራ የሚለውን መጽሐፍ ስታነቡት ታገኙታላችሁ። በቃ ሀገሩን የሚወድ መሪ የሚያደርጋቸውን ስራዎች ሰርቶ ነው ያለፈ። በሚገርም ሁኔታ ግን 4 ዓመት ብቻ ነው የኖረው ቶማስ ሳንካራ። እና በመንግስት ባለስልጣን ዘንድ ይሄ በተለይ ደግሞ በሹፌር እየተነዱ ወይም እየታገዙ የሚሄዱት ባለስልጣኖች የለም ብሎ ነው በቁርጥ ውሳኔ በመወሰን ትልቅ ስራ የሰራው፣ ለአርአያነት የሚበቃ። ለዛም ነው ዛሬም ድረስ እንግዲህ ከሞተ 30 ዓመት አልፏል ይመስለኛል ካልተሳሳትኩ፣ ግን ዛሬም ድረስ ይናፍቃሉ የቡርኪና ፋሶ ዜጎች። ሳንካራ እንደሚታወቅበት በአውሮፓና በአሜሪካን ዘንድ አንድ የሚታወቅበት መርህ አለው። ጸረ ኢምፔሪያሊስት ነው ወይም ደግሞ ጸረ ቅኝ ገዢዎች አመለካከት አለበት። እንግዲህ ይህንን በተለያዩ መድረኮች ተናግሮታል። በአንድ አጋጣሚ በተለይ ደግሞ በኢትዮጵያ በተደረገው ስብሰባ፣ አዲስ አበባ ላይ በተደረገው የአፍሪካ አንድነት ድርጅት፣ በቀድሞ አፍሪካ አንድነት ድርጅት በአሁኑ የአፍሪካ ህብረት ጉባኤ ላይ የተናገረው ነገር ነበረ። እናንተ የአፍሪካ መሪዎች፣ ቃል በቃል የተናገረው ማለት ነው። እናንተ የአፍሪካ መሪዎች ከአውሮፓና ከአሜሪካ መንግስታት የምትወስዱትን ገንዘብ ወይም ብድር እንዳትመልሱ፣ ምክንያቱም በተዘዋዋሪም በቀጥታ ይሄ ገንዘብ ከኛ ወይም ከእናንተ የተወሰደ ነው። በጥሬ ዕቃም በምንም እየተደረገ ያገኙት ሀብት ንብረት ስለሆነ የሰጧችሁን ገንዘብ አትመልሱላቸው። ከመለሳችሁ እኛ ራሳችን ነው የምንሞተው። ካልመለሳችሁ ግን ብድሩን እኛ ራሳችን እንለማለን ወይም ህዝቦቻችን ይለሙበታል የሚል በጣም ቆራጥ የሆነ መልእክት በጉባኤ ዓለም ህዝብ በሚያየው ጉባኤ ፊት በአፍሪካ አንድነት ድርጅት እዚሁ አዲስ አበባ ላይ ታሪካዊ ንግግር በማድረግ ይታወቃል። ይሄ ንግግሩ እንግዲህ ከጊዜ ጊዜ በጣም እያስጠላውና በተለይ ደግሞ በካፒታሊስት መሪዎች፣ በአፍሪካውያን፣ ይቅርታ፣ በአውሮፓውያንና በአሜሪካውያን መሪዎች ዘንድ በጣም እንዲጠላና እንዲከታተሉት ለሞት እንዲፈልጉት ያደረገው ንግግሩ እንደሆነ ይታወቃል። እንግዲህ ቶማስ ሳንካራ በ1987 እንደ አውሮፓውያን አቆጣጠር በአፍሪካ ህብረት ጉባኤተኛ ፊት የተናገረው ቀደም ሲል ያልኩት ነው። ሳንካራ በጣም ሌላው በጣም ደስ የሚለው ለሴቶች ያለው ክብር፣ ለሴቶች እንዲለሙ፣ ሴቶች ራሳቸውን ችለው ከ dependency ነፃ እንዲወጡ፣ ከወንዶች ጥገኛ ሆነው እንዲወጡ በማድረግ ረገድ እንደ አርአያ የሚወሰድ ሰው ነው።
ይህንንም በተግባር አሳይቷል። ስልጣን በመስጠት ከዛ በፊት እሱ ከመምጣቱ በፊት የነበሩ የቡርኪና ፋሶ ሴቶች ምን ያክል ጭቆና ውስጥ እንደነበሩ ይታወቃል። ምን ያክል ይበዘበዙ፣ ምን ያክል abuse ይደረጉ እንደነበሩ ይታወቃል። እሱ ከመጣ በኋላ ያደረገው ነገር የጾታ ተዋጽኦ እኩል እንዲሆን በስልጣኑ በኩል ማለት ነው ያደረገው ስራ በጣም የሚገርም ነው። በጣም የሚገርም ነው። እና የቡርኪና ፋሶ ሴቶች በተለይ ጎጂ ባህሎችን እንዲያጠፉና ሀገራቸውንም ራሳቸውንም የሚጠቅሙ ዜጎችና ሴቶች በማድረግ ረገድ የዋለው ውለታ እንዲህ በቃል የሚነገር ብቻ አይደለም። የተግባር ሰው ነው ቶማስ ሳንካራ። የሴቶች ግርዛትና ያለ ዕድሜ ጋብቻም እንዲቀር በማድረግ ረገድ ያደረገው አስተዋጽኦ ይኸው ዛሬ በአስተዋወቅናችሁ መጽሐፍም በደንብ ተጠቅሶ ታገኙታላችሁ። የሚገርም አብዮተኛ መሪ ነው። ሌላው እንግዲህ ዜጎች አካባቢ ጥበቃ አንዳንዴ እንዴት 4 ዓመት ነው የኖረው ቶማስ ሳንካራ በስልጣን፣ 4 ዓመቱ እንዴት በቃው ትላላችሁ? ማለት ቡርኪና ፋሶን ቀይሯታል። የአካባቢ ጥበቃን ወይም አካባቢን በማልማት አካባቢን አረንጓዴ ጽዱ በማድረግ ረገድ አሁን ዛሬ የምናውቃት ቡርኪና ፋሶ፣ እኔ እንኳን አልሄድኩም ወደ ቡርኪና ፋሶ፣ ግን በንባብ ስናገኘው በጣም ነው የሚገርመው። አሁን ቡርኪና ፋሶ ውብ ነች፣ አረንጓዴ ነች፣ ጽዱ ነች። ይሄ የሆነው የተጀመረው በአብዮተኛ ቶማስ ሳንካራ የአካባቢ ልማት ብርቱ ትጋትና ስራ ነው። እና ይሄ ሁሉ ይሄ ወጣት አብዮተኛ ብቻውን በዙሪያው ያሉ ባለስልጣኖችን በማሰባሰብ፣ በማደራጀት፣ የህዝብ ኮሚቴ በማዋቀር በየሰፈሩ፣ በየክፍለ ሀገሩ ወይም በየአውራጃው ልማት እንዲለማ ማድረግ ትልቅ ሀገር አድርጓታል። ቡርኪና ፋሶ ከረሃብ አውጥቷታል፣ ከመጥፎ ስሟም አውጥቷታል ማለት ነው ቡርኪና ፋሶ። ስለዚህ እንግዲህ አብዮተኛ እውነትም ሊነገር ይገባዋል የሰራው ስራ ማለት ነው። በተለይ ደግሞ ከኖረበት እድሜ ከቆየበት 4 ዓመት እንዴት ሀገር ይቀየራል? እንግዲህ ብዙ ነው። እኔ ከተናገርኩት በላይ መጽሐፉን ብታነቡት በጣም ደስ ይላል። በተለይ ጥልቅ የሆነ አመራር ላይ ያሉ የፖለቲከኞች የሚሆኑ ወጣት ወደ leadership system ውስጥ ስርዓት ውስጥ መግባት የምትፈልጉ የህብረተሰብ ክፍሎች ወይም በተለያዩ ትምህርት ተቋማት ውስጥ ያላችሁ፣ ሀገር እንዴት ብታድግ ይሻላል ብላችሁ ሀሳብ ውስጥ ያላችሁ ወይም እንደዚህ አይነት አስተሳሰብ ያላችሁ የህብረተሰብ ክፍሎች ሁሉም አጠቃላይ ቢያነበው በጣም ደስ ይላል። ቶማስ ሳንካራ በጣም በጣም ደስ የሚል ታሪክ ነው። ታሪክ ብቻ ሳይሆን ሀገር እንዴት መቀየር እንደሚቻል የሚያሳይ፣ በዛ ላይ እውቀትም የሚያስጨብጥ ነው። ስለዚህ እንደው ለማጠቃለል ያክል በ1987 እንደ አውሮፓውያን አቆጣጠር ነው እንግዲህ ቶማስ ሳንካራ እሱን በተካው በብሌስ ኮምፓወሪ አማካኝነት በአሜሪካኖች እና በአውሮፓውያኖች በተቀነባበረ የግድያ ሴራ ነው እንግዲህ ራሱን ቶማስ ሳንካራ እና ወደ 14 የሚጠጉ በሱ ዙሪያ የነበሩ ታማኝ ባለስልጣኖቻቸውንና ባለስልጣኖችንና ጋርዶችን ጭምር ወደ 14 የሚሆኑትን ጨምሮ የተገደሉት። በሚገርም ሁኔታ ቀደም ሲል እንዳልኩትም ትናንትና በዓለም አቀፍ የተለያዩ ሚዲያዎች የሀገራችን ሚዲያ ጨምሮ ቶማስ ሳንካራን የግድያ ተጠርጥሮ የነበሩት ብሌስ ኮምፓወሪ በነገራችን ላይ በ2014 እንደ አውሮፓውያን አቆጣጠር ነው በህዝብ አመፅና ነውጥ ከስልጣን የተገለሉት። አይቨሪ ኮስት ይገኛሉ። እኒህ ሰው እንግዲህ ትናንትና ፍርድ ቤት የእድሜ ልክ እስራት ተፈርዶበታል። ይህ የሚያሳየው ማንም ሰው ለጊዜው ሊያመልጥ ይችላል ከወንጀል፣ ኋላ ላይ ግን ከፍርድ ወይም ከዳኝነት እንደማያመልጥ ማሳያ ነው።
Une chanson pour le capitaine Thomas Isidore Jean-Noël Sankara.